ሰላም ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁልን? አለን ተኳኩለን፣ እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ ትንሽ perfecto ሆኛለሁ። እንደምታዩ ከሆነ የሰጡን መድኃኒት ምግብ በሉት፣ እሱን እየበላው ነው የምኖረው። እህል እንኳን የእናንተም ናፍቆት አለ። ተውኝ እስቲ፣ ሰላምም የለኝ። እናንተ ግን subscribe አድርጋችኋል? አላደረክም። አይን አይኔን አትይው። አላደረክም። Subscribe አድርግ፣ የደውል ምልክቷን ነሃ አድርግና ከርበት ብል like ኳን ነሃ ስታረግ መጮህ እንኳን አልቻልኩም ባካችሁ። እና በዛሬ ቪዲዮቻችን ደስተኛ እንደምትሆኑ አልጠራጠርም። ይህን ቪዲዮ ስፖንሰር ያደረገላችሁ ዲቫ Luxury Property ነው። መቀመጫውን በዱባይ ያደረገ ዲቫ Luxury Property ቤት መግዛት፣ መሸጥ፣ መለወጥ እንዲሁም ማከራየት መከራየት ለምትፈልጉ ሰዎች ከስር ባስቀመጥንላችሁ ስልክ ቁጥር እየደወላችሁ ሀሎ በሉ። የተሙን ህመም ለሕክምና ሰጥተናል። የእናንተ ራስ ምታት እኛ እንቀበላለን፣ እናገናኛለን ብለዋችኋል። ከቪዲዮቻችን ጋር አብራችሁን ቆዩ። ይህን ቪዲዮ like አድርጋችሁ ስለምትጀምሩት በጣም ነው የማመሰግነው። ይህም ቀብድ እኮ መሆኑ ነው። Shame ላስይዛችሁ። ወደ ቪዲዮ እንሂድ እስቲ። ቤተሰብ ሲያሳድገን በእነሱ መስመር እንድናልፍና ነገ ላይ የተሻለ ቦታ እንድንገኝና ከሰው እኩል ሆነን እነሱን እንድናኮራ ነው። አንዳንድ ቤተሰቦች ሳናስበው የምንሰራቸው ስህተቶች ነገ ቀና ብለን እንዳንሄድ የሚያደርጉና ልጅ ስታሳድጉ በጣም በጣም በጥንቃቄ ማሳደግ አለባችሁ። ምክንያቱም ልጅ ማለት ነጭ ወረቀት ማለት ያገኘውን ነገር ስለሚይዝ እባካችሁ ልጆችን አትግደሉ። የዚህ ቤተሰብ ምን ብዬ እንደምናገር አላውቅም። ዛሬ ላይ በጣም ብዙ የምንሰማቸው የወንጀል ታሪኮች አሉ። ለምሳሌ ልጅ እናቱን በአሰቃቂ ሁኔታ ደፈረ፣ አባቱን በአሰቃቂ ሁኔታ ገደለ፣ እንዲሁም የገዛ እህቱን በአሰቃቂ ሁኔታ ደፈረ የሚሉ ዜናዎች ከእንደዚህ አይነት መሰረት የሚወጡ ናቸው። ሳናስበው የምናደርገው ነገሮች በእጥፍ ተባዝቶ ነው የሚከፈለን። ልጆቻችሁን የምትወዱ ከሆነ አይደለም እነሱን ሊያደርጉ አጠገባቸው በወሬ ደረጃ ራሱ ማውራት የለባችሁ። የሃይማኖት መጽሐፍ እንደሚሉት ከሆነ የሰው ልጅ የዘራውን ያጭዳል ነው የሚለው፣ ያጨደውንም ይበላል። ብዙ ጊዜ ህጻናት ወላጆች ይሄን አድርግ ወይ ያንን አታድርግ ስለምንላቸው ብቻ ሳይሆን እኛ ራሳችን የምናደርገውን ነገር እያዩ ነው የሚከተሉት። ስለዛ የምንናገረውን የምናደርገውን እርምጃችንን ጭምር ሳይቀር እባካችሁ በጣም በመጠንቀቅ አድርጉት። እኔ እንደሆንኩ ለእናንተ ቁራ ነኝ ብቻ መጮህ። አመሰግናለሁ። እኔ እንደ ወንድም ልምከርሽ፣ ይሄ በከፍተኛው ፍርድ ቤት ወይ ሰበር ሰሚ ችሎት በዛ ይያዝ፣ ፌዴራል አንድ ሁለት ፌዴራልም ጨመር አድርጊበት እንጂ እንደ ሀገራችን ኢኮኖሚ አልያዝ አልጨበጥ ብሎን አይደል እንዴ? ምን ነው ነጥቧ ብቻ እኮ ነው የቀረችው። Already ጎዳና ወጥቷል። እንዴ ይሄን ነገር እንደቀላል አትዩ እንጂ ጎበዝ። ህፃን ልጅ እኮ ከምግብ ጋር የሚተዋወቅበት ከፍተኛ የመጀመሪያ መንገዱ ይሄ ነው። ምን ነው እኛም ማየት እኮ የለብንም ነበር እንደ ሁኔታው ከሆነ። ራይታል ይሄ አሁን ይቦረቦር ግድ የለም። ሶስት አክሱምና የዘበኛ ቤት ይውጧል። እንትን በይው ይሄ ይሰብሰብም ለማለት እኮ የሚሰበሰብ መሆን አለበት። እንትን በይው አስከምሪው አንድ ቦታ ይከመር ባይ ነኝ። ግድ የለሽም አንገትሽ እንዳይቀጭ። አሁን ልጅሽን ላጥበው ብትይ ወተቱ ከዚህ ደርሶ ታች እስኪደርስ ድረስ እርጎ ነው የሚሆነው። በዳቦ እየገመጠ ሊበላ ነው። ግድ የለሽም። አለማምጂው ላይ መቀመጡን እላዩን ይሰቀል የሆነ ባላ ነገር ወይ ደግሞ scarf እሽቆቆ አድርገሽ አንገትሽ ላይ ነገር ሲወርድ ጥሩ አይደለም። ፊን ሲል ጥሩ ነው። እወድሻለሁ። ለማንኛውም ግድ የለሽም። ሸፈን ሸፈን አድርጊው። ሰውነት ባይገላለጥና ጋድ ባይወጣ መልካም ነው። ያምራል፣ ሁሉ ነገር ያምራል። ግን ደስ አይል፣ አይጣፍጥ፣ ደስ አይልም፣ ደስ አይልማ እንዴ። Thank you። እኔ ምለው እማማ እዚህ አፎት አካባቢ ማለት ነው ጉንዳን ቢጤ አስቀምጠው ነው እንዴ ታይቱን የለበሱት? ምን ነው በዚህ እድሜዎት አሉሳ እርሱም ረጋሚ ፈለጉ በመርገሚያ እድሜዎት። እኔ እኮ ከየት ነው ፈቶ የሚለቁብን? ኧረ እንደው በፈጠሩት እንደው በእግዚአብሔር ይሁንበት፣ እንደው ተውን። አይ የሚሉ ከሆነ ዋይ ብዬ ጮሄ የሀገር ያለ ብዬ ነው ማስይዙት። አንቱ የታባቶት ማስጠላቶት ሲያስጠሉ ለእናቶት ነው የምናገሩ። እሳቸው እሷ ያስተካክሉኛል። የቤተሰብ ክትትልና የወላጅ እይታ ያስፈልጉታል። ግድ የለዎትም ይታዩት።
የ16ኛ ዓመት የልደት በዓሌን ላከብር ፕሮግራም ላይ ነኝ። ችግሩ አግብቻለሁ እንጂ ዛሬ ሰርጌ በሆነ ብዬ ነበር የተመኘሁት።
ካገባሽ ነው 16 ዓርብ ሮብና ቅዳሜ እንዲሁም 2 ወር ጾም ኩዳዴ ሳይቆጠር ነው። ተይ እንጂ ይሄ ባት ባጭበረበረ ምላሳችሁ ጭራሽ ደግሞ እድሜ መቀሸብ ጀምራችሁ አይደል? ቀስተ ደመና ጥቁርና ነጭ በነበረ ሰዓት የሰኞ ማክሰኞና ሱዚ መጫወት የጀመርሽ ልጅ ጭራሽ አሁን 16።
ምን ሆነሽ ነው? እውነት 16 ዓመትሽን ብናምን በምን ሂሳብ ትንሽ clash አላደረገብሽም? በምን ሂሳብ ነው ልጅና ባል በ16 ዓመት? ይሄማ ያላቻ ጋብቻ ነው የሚባለው ነው። Case አለ። ውሸታ ግድ የለሽም። እድሜሽን እንደ ካርታ ፈወዝ ፈወዝ መታ መታ አድርጊ፣ ይመጣል። ኪሎ ሜትርሽ አዎ ሄዷል እኮ። እሱንም እኛው እንንገርሽ አንቺ። ለማንኛውም
ሰውነት ማለት እኮ ቅርጽ ምናምን መስሎሽ ነው እንዴ? እንዳትሸወጂ። ይሄ አሁን ይሄ ደረት ይሄን ብሎኬት እንዴት እንደሚያፈርሰው ታያለህ ማለት ነው። አንተ ፈስ በደረቴ እንዴት እንደማፈርሰው ያሳያለሁ። አንድ፣ ሁለት፣ ይሄ ደረት ዝም ብሎ ደረት መስሎሻል? ሶስት፣ አራት።
እኔ የምለው ወንድሞች፣ እንደው ደፈርካት በሉኝና ይህችን ጥያቄ መልሱልኝ። ጊዜው ደርሷል እንዴ? ያ የመጽሐፍ ቅዱሱ ቃል እንደው በአፌ መጠራት የለበትም። ነገር ግን ስምንተኛው ሺህ ወንድም በወንድሙ ላይ ይነሳል፣ አቤልና ቃየል ይሆናሉ የተባለበት ጊዜ። ኧረ ወንድሜ የቤተሰብ ጸብ እዛው ቤት ውስጥ ነው እንጂ መጨረስ ያለባቸው አደባባይ ላይ የዘንድሮ ሰው ወረኛ ነው። እንደው አማህ ትበለኝና አማህ ትበለኝና ሰው ይታዘባል። እንደው ወንድምህ ላይ እጅህን ታነሳለህ፣ ጉልበትህን በአቤል ላይ ለምን ታነሳለህ? ቃየል መጀመሪያም ከበፊቱ አሽ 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 ስትል ጠርጥሬ ነበር። ተው ታረቁ፣ ነገ ችግር ነው ትርፉ። ተው እዛው ፍቱት፣ ተነጋገሩ። መሀላችሁ ሰው አይግባ፣ ቤተሰብ አይግባ። እርስ በርስ ተነጋግራችሁ ፍቱት። ወድ ነው ገበና ውጭ መውጣት የለበትም። ደግሞ እንደው ጥሎብኝ ስወድህ እወድሃለሁ እውነት ዶዳ ምን ቀረው? ሰበርከው እኮ እናንተ። ይሄንን የምታየው ደግሞ ምን ጊዜው ደርሷል እኮ። በሉ ጸሎት አድርጉ ከዚህ ክፉ ነገር እንዲሰውረ አደራችሁ። Thank you። ትዝ ይለኛል የዛሬ 9 10 ዓመት ውስጥ አይደለም በሰዓቱ ቀርቶ ቅዳሜና እሁድ ራሱ አስተማሪ ስናይ እንዴት እንደምንሸዋወድ እኛን የምናውቀው። የምታውቁ mention እያደረጋችሁ ለጓደኞቻችሁ። እንዴ የዘንድሮ ልጅ እንዴት ነው እንደዚህ እምብር ቅንጥስ እሽኮለሌ ሹር ጢን መግረዝ ነበረ። ረዲያ እንደው የዘንድሮ ልጅ እኔ እኮ እንዲህ single እና ፍየል መስዬ የቀረሁት ያኔ ትዝ ይለኛል። Maths አስተማሪያችን የገረፈኝ ተጽዕኖ እኮ ነው። ያው still I'm alone። የዛሬ አበባዎች የነገ ፍሬዎች እየተባላችሁ የምትማሩት አሁን እናንተ ናችሁ። አንተኛው ፍሬው ለቅና ደግሞ ይንበረከካል። እኔማ የሆነ ሰዓት አስተማሪ እየቀጣው ነው ብዬ አስቤ ነበር። ጭራሽ ታገብኛለሽ፣ ጉድጓድ ግባ። ለማንኛውም ብዙም አይቁላችሁ የዘንድሮ ተማሪዎች ስርዓታችሁን እየያዛችሁ። Thank you። ሁሌም ረጋ ብለህ በትዕግስት አንተማ እዛው ነክሰህ ነው የምትሞተው። እንደውም መቃብር ላይ አፈቀረ ተቀረቀረ ተብሎ ነው የሚጻፍልህ። ሰው ካሬ ካሬ የሚያክል ይዟል። ሄክታር ሄክታር መሰረተ ልማት መሰረተ ልማት የሚያክል ነገር ይዟል። እኛ እዚህ ቁጭ ብለን mood እንይዛለን። እንጃለኝ እንጃለኝ የመጨረሻ። Thank you። ይቅርታ አቋረጥኳችሁ። መቀመጫውን አራት ኪሎ ያደረገው የሴቶችና ህጻናት ጉዳዮች ሚኒስተር ዴኤታ ወይዘሮ አልጋነሽ ለጣርጌ ሴቶች እህቶቻችን ከአደጋ መጠበቅ የሁሉም ኢትዮጵያዊነት ኃላፊነት ነው በልብለው ብለውኛል።
አንተን ማን አባክ አመላለሽ አደረገ? እራሱ መጥቶ ለምን አያነጋግር? ይውጣ፣ አይን ይውጣ፣ ስኮረኛ።
Thank you።
እያየሁት ጓጉቻለው ሚስት።
ሴቶች ከወንዶች ይልቅ IQ ወይ የማስተዋል አቅማቸው በ5 እጥፍ የበለጠ ነው ይባላል። ዛሬ ገና ነው ያረጋገጥኩት።
እስቲ ልብ እናትህ ወልዳሃለችና አሁን እምቢ በል። በዚህ moment ማን አባቱ ነው እምቢ የሚለው? እንደዚህ አይነት እድል መቼ ነው ለኔ? ኧረ ጋብኛ መቼ ነው የኔ ሔዋን? ስሜታዊ ሆኜ ነው። Thank you.
ያያለ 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 ሆዴ ምን አይቶ እንደዋለ። ነገሮች ሳናቅ እንደዚህ ነው አፈትልከው ከእጃችን የሚወጡት። መጠንቀቅ አይጎዳም። ከዚህ ቪዲዮ ብዙ ልንማር ይገባል። Thank you.
የዛሬ ቪዲዮቻችን እኚህን ይመስሉ ነበረ። በቪዲዮቻችን ፈታ ዘና እንዳላችሁ አልጠራጠርም። ምክንያቱም ከዚህ ቀደም ከ500,000 በላይ view ያላቸውን ቪዲዮቻችን ከቲክቶክ መንደሩ አምጥተን ላስ ላስ ያደረግንበት ስለሆነ እወዳችኋለሁ፣ አከብራችኋለሁ። Subscribe ያላደረጋችሁ subscribe button ኗን መጫናችሁን እንዳትረሱ። የደወል ምልክቷም ግዴታ ነው። ድንገት ዘንግታችሁ የገባችሁ፣ ከግማሽ ከጨዋታ በኋላ የገባችሁም ካላችሁ like ማድረጋችሁ እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። Thank you.